በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እነርሱ ስለ እኔ የሚመሰክሩ ናቸው። የዮሐንስ ወንጌል ምዕራፍ 5 ቁጥር 39። እነርሱ ስለ እኔ የሚመሰክሩ ናቸው። እነማን? ቅዱሳን መጻሕፍቱ። የዚህ ሕያው ቃል ተናጋሪ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ዛሬ ነሐሴ 29 የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ወርሃዊ የልደት መታሰቢያ በዓሉ ነው። እንኳን አደረሳችሁ። ለስም አጠራሩ ክብር ይግባውና የፍቅር ባለቤት ሰላማዊ ኢየሱስ ክርስቶስ እኛን ከመውደዱና ከጥልቅ ፍቅሩ የተነሳ 99ኙን በዱር ትቶ አንዲቷን በግ ሊፈልግ መጣ ተብሎ በወንጌል የተነገረለት ቸር እረኛችን የጠፋውን አንዱን ፍለጋ መጥቷል። የጠፋውንም ባገኘው ጊዜ በደስታ በትከሻው ተሸክሞ የጠፋውን አገኘሁት፣ የሞተው ልጄ ሕያው ሆነ እያለ የቸርነትን የደግነቱን ጥግ በተግባር አሳይቶናል። በፍቅር ስለሚወደው ነው ሁሉ። እንግዲህ ከላይ በርዕሳችን ላይ እንደተመለከትነው ቅዱሳን መጻሕፍት ሁሉ የሚመሰክሩት ድንቅ ማዳኑን ነው። እስኪ የመጽሐፍ ቅዱሱን ክፍል እናንበው። ምናልባት መልእክቱ ሊረዝም ስለሚችል ዩቲዩብ ላይ አስቀምጥላችኋለሁ። መረግድ ሚዲያ እያላችሁ እዚሁ የቲክቶክ profile ላይ ያለው የቤተ ክርስቲያን ባለ አራቱ ጉልላት ቤተ ክርስቲያን ነው የዩቲዩብ channel profile ኤ። ስለዚህ እዛ ገብታችሁ ረዘም ቢልባችሁ ትመለከታላችሁ። እና እስኪ እናንብበው። ምንድን ነው የሚለው? የዮሐንስ ወንጌል ምዕራፍ 5 ቁጥር 39፣ ከፍ ብዬ ከቁጥር 36 ላንብበው። እኔ ግን ከዮሐንስ ምስክርነት የሚበልጥ ምስክር አለኝ። ልሰራውና ልፈጽመው አባቴ የሰጠኝን ስራ አብ እንደላከኝ ያም የምሰራው ስራ ምስክሬ ነው። የላከኝ አብም ስለ እኔ መስክሯል፣ ስለ እኔ መስክሯል። ከሆነም ጀምሮ፣ ልብ በሉ፣ ከሆነም ጀምሮ ቃሉን አልሰማችሁም፣ መልኩንም አላያችሁም። ቃሉ ስለሌላችሁ በእናንተ ዘንድ አይኖርም። ለምን? እርሱ በላከው አላመናችሁምና። ተመልከቱ፣ እርሱ በላከው ምን አላላችሁምና? አላመናችሁምና፣ አላመናችሁምና። መጻሕፍትንም መርምሩ በእነርሱ የዘላለም ሕይወት የምታገኙ ይመስላችኋልና እነርሱ የእኔ ምስክሮች ናቸው። መጻሕፍቱ ግን ስለ እኔ ምን ይላሉ አለ ጌታ፣ ይመሰክራሉ። ሕይወት ታገኙ ዘንድ ወደ እኔ ልትመጡ አትወዱም። ለስም አጠራሩ ክብር ይግባው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምን እያለ ነው? ሕይወት ታገኙ ዘንድ ወደ እኔ ኑ። ክርስቶስ ኢየሱስ የመጣው እንደምታውቁት የሞቱን ወጥመድ ሰባብሮ ሕይወት ሊሰጠን ነው። የክርስቶስ ኢየሱስ መወለድ፣ መውረድ፣ መታየት፣ መገለጥ ሁላችሁ እንደምታውቁት በኢሳይያስ 9:2 ላይ እንደተጻፈው በጨለማ የሄደ ሕዝብ ብርሃንን አየ ይለናል። ብርሃንን ሊሰጠን የመጣው ክርስቶስ ኢየሱስ የመጣው በሞት ጥላ ለሚኖሩ ነፍሳት ሁሉ ታላቅ እረፍት ሊሆን ነው። የመሲሁ መምጣት፣ የመሲሁ መወለድና መገለጥ ደሙን አፍሶ ስጋውን ቆርሶ ሊዋጀን ነው፣ የራሱ ሊያደርገን ነው። የዮሐንስ ወንጌል ምዕራፍ 8 ቁጥር 36 ላይ ወልድ አርነት አወጣችሁ ይለናል። ወልድ አርነት ካወጣችሁ፣ ነጻነት ካወጣችሁ ነጻ ወጣችኋል ይላል። የመጣው እኛን ነጻ ለማውጣት ነው። ለምን ተገለጠ የእግዚአብሔር ልጅ ከተባለ የዲያብሎስን ስራ ያፈርስ ዘንድ ነው የተገለጠው። የዲያብሎስን ስራ ያፈርስ ዘንድ ነው የተገለጠው። እኛም አይተናል አሉ ቅዱሳን ሐዋርያት። አብም ልጁ ሕይወት ሊሆን እንደላከው እንመሰክራለን። ልብ በሉ፣ ምን ሊሆን እንደላከው? እረፍት ሊሆን፣ ሕይወት ሊሆን እንደላከው እንመሰክራለን። ስለዚህ የጌታችን መውረድ፣ መወለድ፣ መታየት፣ መገለጥ፣ መጠመቅ፣ መገፋት፣ መከራ መቀበል ሁሉ ለምንድን ነው? ለክብራችን ነው። ሕይወትን ልናገኝበት ነው። ልናርፍበት ነው። የእግዚአብሔር ቤተሰቦች፣ ስለዚህ ቅዱሳን መጻሕፍት ሁሉ የሚመሰክሩት ስለማን ነው? ስለ እኔ ነው አለ ጌታ። ወንጌል ሁሉ ይለናል ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 1 ከቁጥር 3 እስከ 4 ድረስ ስለ ልጁ ነው። ከዳዊት ዘር ስለተወለደው ስለ ልጁ ነው። ሕይወት ስለሆነ ነው ልጁ። ልጁ ሁሉ በእርሱ ሆነ ተብሎ የተነገረለት የዘላለም አምላክ ስለሆነ ነው። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም ተብሎ የተነገረለት ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው። ስለዚህ ቅዱሳን መጻሕፍት በጠቅላላ የሚመሰክሩት ስለማን ነው? ስለ ክርስቶስ ኢየሱስ ነው። ስለ ጌትነቱ ነው። ስለ አዳኝነቱ ነው። ስለ ሕይወትነቱ ነው። ቅዱሳን መጻሕፍት በጠቅላላ የሚመሰክሩት። ለምን መጣ የእግዚአብሔር ልጅ? ለምን ተወለደ? ለምን ልደቱን ታከብራላችሁ የሚሉን ሰዎች ካሉ በነጻነት እንድንኖር ነጻ ሊያወጣን ነው የተገለጠው ክርስቶስ ኢየሱስ። ገላትያ ምዕራፍ 5 ቁጥር 1 ላይ በነጻነት እንድንኖር ክርስቶስ ነጻ አወጣን። ቀጥ ብላችሁ ቁሙ፣ ዳግመኛ በባርነት ቀንበር አትያዙም ይለናል። አዎ የመጣው ነጻ ሊያወጣን ነው። ቅዱሳን መጻሕፍት በጠቅላላ የስጋና የነፍስ ፈጣሪ መሆኑን ይመሰክራሉ፣ መስክረዋልም። ቅዱሳን መጻሕፍት በጠቅላላ የነፍሳችን ቤዛዋ ክርስቶስ ኢየሱስ እንደሆነ መስክረዋል፣ ይመሰክራሉ። ስለዚህ ሰው የዘላለም ሕይወትን ለመውረስ የዘላለም ሕይወትን ለማግኘት የሚፈልግ ከሆነ ቅዱሳን መጻሕፍትን መመርመር አለበት። ቅዱሳን መጻሕፍትን ሲመረምር ደግሞ መጻሕፍቱ የሚናገሩት ስለ ኢየሱስ ይሆናል። የዮሐንስ ወንጌል ምዕራፍ 17 ቁጥር 3 እኮ ድንቅ ቃል ነው። የሚያነበው የሚፈጽመው ካለ የሚረዳው ካለ እረፍት የሚሰጥ ቃል ነው። አንተ የላከውን ያውቁ ዘንድ አንተን ያውቁ ዘንድ ይህች የዘላለም ሕይወት ናት። ስለዚህ መጻሕፍትን ስንመረምር ቀጥታ ክርስቶስ ኢየሱስ ሕይወት መሆኑን ይነግሩናል። ክርስቶስ ኢየሱስ እረፍት መሆኑን ይነግሩናል። ክርስቶስ ኢየሱስ የዘላለም አባት የዘላለም አምላክ መሆኑን ይነግሩናል። ለምሳሌ በሉቃስ ወንጌል ምዕራፍ 24 ከቁጥር 25 እስከ 27 ድረስ ጌታ ከተነሳ በኋላ ወደ ኤማሁስ ጉዟቸውን ያደርጉ የነበሩ ሁለቱ የጌታ ደቀ መዛሙርት አገልጋዮች ዝለው በነበረ ጊዜ ጌታ ወዴት ነበር የመራቸው? ነቢያት ስለ እኔ ተናግረዋል ብሎ ነቢያት ስለሱ እንደተናገሩ ነው የነገራቸው። እንደውም ቁጥር 26 ላይ እነ ሙሴ ስለ አዳኝነቱ እንደመሰከሩለት የእነ ሙሴ መጻሕፍት የተረጎመ ያስተምራቸው ጀመር ይላል፣ ይገልጥላቸው ጀመር ይላል። ስለዚህ በቀቢጸ ተስፋ በተቆረጠ ተስፋ ያላችሁ ሰዎች ኑ ወደሚደነቀው ብርሃን፣ ኑ ወደ ተስፋችሁ ወደ ጌታችን ወደ አምላካችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ። ሰላም ያጣችሁ ሰዎች እርሱ ሰላማችን ነው። ኑ፣ የመጣው ሰላምን ሊሰጠን ነው። ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ፣ እኔ የምሰጠው ሰላም ዓለም እንደሚሰጠው ሰላም አይደለም ብሎ ተናግሯል ክርስቶስ ኢየሱስ። ስለዚህ የክርስቶስ ኢየሱስ መምጣት ሕይወት ሊሆነን ነው፣ እረፍት ሊሆነን ነው፣ ሰላም ሊሆነን ነው። እርቃናችሁን ያላችሁ ሰዎች አዲሱ ሰው ክርስቶስን ኑና ልበሱት። በጭንቀት ውስጥ ያላችሁ ሰዎች ኑ ከጭንቅ ሊያሳርፋችሁ፣ እናንተ ደካሞች ኃጢአት ሸክም የሆነባችሁ ሁሉ ላሳርፋችሁ እያለ የፍቅር ግብዣ ይጋብዘናል። የፍቅር ጥሪ ይጠራናል። ክርስቶስ ኢየሱስ ሳናቅ ክርስቶስ ኢየሱስን ሳንቀበል ሕይወት የለም። አባቱ አብን አናቀውም። ክርስቶስን ሳናውቅ አባቱን አናቅም። ስለዚህ የተወደዳችሁ ይህን ድምፅ የምትሰሙ ቅዱሳን መጻሕፍቶቻችንን በእጃችሁ ይዛችሁ ዕለት ዕለት የምትዞሩ ከክርስቶስ ኢየሱስ አዳኝነት ሕይወትነት ውጪ ሆናችሁ ክርስቶስ ኢየሱስን የምትተቹ ሰዎች እጃችሁ ላይ ያለው መጽሐፍ ቅዱስ በሙሉ የሚናገረው ስለ ሕይወትነቱ ነው፣ ስለ ሰላምነቱ ነው፣ ስለ እረፍትነቱ ነው። የእግዚአብሔር ቤተሰቦች ስለ አሻጋሪነቱ ነው፣ ስለ ታዳጊነቱ ነው፣ ስለ ፍቅሩ ነው፣ ስለ ርኅራኄው ነው፣ ስለ ቸርነቱ ነው የሚናገሩት መጻሕፍቱ በጠቅላላ። ስለዚህ የዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ እነርሱም ስለ እኔ የሚመሰክሩ ናቸው አለ። ለስም አጠራሩ ክብር ይግባው። ስለ እሱ የሚመሰክሩት ለእርሱ የሚጠቅመው የሚረባው ወይም ደግሞ ለእሱ ከፍታ፣ ለእሱ ጌትነት፣ ለእሱ ንግስና የሚጠቅመው ሆኖ ሳይሆን ስለኛ ነው። ስለኛ ነው። ጥቅሙ ለኛ ነው። አብ በሰማይ ሆኖ ድምፁን እንዳሰማ ወንጌላት ይነግሩናል። እነዚህ ሁላ ድምጾች የመጡት ስለ እናንተ ነው ይለናል። እንድናምንበት፣ እንድናውቀው፣ እንድንገዛለት፣ እንድንንበረከክለት፣ ሕይወት መሆኑን አውቀን፣ እረፍት መሆኑን አውቀን፣ ሰላም መሆኑን አውቀን በእርሱ እንድንኖር ነው። በእኔ ኑሩ እኔም በእናንተ እኖራለሁ ያለ ደግ ጌታ ነው። የተጠማ ቢኖር ይምጣ የሕይወትን ውሃ እንዲሁ ይጠጣ ያለ ቸር አምላክ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አሜን። የነገስታት ንጉሥ የአማልክት አምላክ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሌላችሁ ሰዎች፣ የተዋችሁት፣ ጀርባችሁን የሰጣችሁት ሰዎች በፍቅር ዓይኑ እያያችሁ ነው። ኑ ተመለሱ ይላል። ኑ ረፍት አግኙ ይላል። ኑ ሰላማችሁን ልመልስላችሁ፣ ሰላማችሁን ልስጣችሁ ይላል። የመጣበት ዋና ዓላማ ሰላምን ለመስጠት ነው። የመጣበት ዋና ዓላማ ልጅነታችንን ለማረጋገጥ ነው። ከመምጣቱም የተነሳ አባ አባት ሆይ ብለን የምንጠራበትን የልጅነትን ጸጋ ከእርሱ ተቀብለናል። በማመን በመጠመቅ በቅዱስ ሥጋውና በክቡር ደሙ በመታተም የእግዚአብሔር ልጆች ሆነን ከቅዱሳኑ ኅብረት ተደምረናል። የነገስታት ንጉሥ የአማልክት አምላክ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሁላችን ፍጻሜ ያሳምርልን፣ የወደቅነውን ያንሳን፣ የወጡትን ይመልስልን፣ ያለነውንም ያጽናን፣ ያበርታን። በንስሐ ተመላልሰን የቀደመው በደላችንን ትተን ወደ ካህናት ወደ አባቶቻችን ቀርበን ከእግዚአብሔር ጋር በንስሐው በቅዱስ ሥጋው በክቡር ደሙ ታድሰን ክርስቶስ ኢየሱስን በአዲሱ ዘመን በአዲስ መንፈስ ከእርሱ ጋር እንድንኖር እግዚአብሔር ይርዳን። ይቆየን።